ሰላሙ አለይኩም ውድና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም? እኔ ያለሁኝ ማለት ነው። ዛሬ ከፋጡማ ወሎ ቲዩብ ክስት ያልኩት መሐመድ ነኝ ማለት ነው። እንግዲህ mother አያቴ ምናምን የሉም ማለት ነው፣ ወደ ውጭ ላይ ናቸው። እና እስቲ ዛሬ እኔ ብቻዬን ብቅ ነው ያልኩት። አብዛኛውን ስዞር ነው የቆየሁት ዛሬ። አሁን ጁምአ ነው፣ ሶላት ሰግጄ ነው የመጣሁት። እና እንዴት ናችሁ ደግሞ? የእንኳን ለዚያ ደረሰን ለረመዳን ሌለቱል ቀድር ሰዓት የሚገኝበት 10 ቀናቶች ናቸው የቀሩት ማለት ነው። እና ለዚህ 10 ቀናቶች አላህ ሌለቱል ቀድርን አላህ እንዲወፍቀን፣ እንደው አላህ እንዲወፍቀን ዱዓችንን የምናደርግበት ሰዓት ማለት ነው። አሁን የማይተኛበት ሰዓት ምናምን ነውና እንደ ቁጭ ብሎ አላህን ሲለምኑ፣ ዱዓ ሲያደርጉ፣ ሲሰግዱ የሚታደርበት ሰዓት ነው ማለት ነው። አሁን እነዚህ 10 ቀናቶች ውድ ናቸው ማለት ነው፣ አይገኙም። እና እስኪ አንድ ወንድማችን ደግሞ እስቲ share አድርጉት ያለ ስላለ እናንተም share አድርጉት። እስኪ ዛሬ እኔም ብቻዬን ስለመጣሁ ቪዲዮ እይታ አይኖረውም፣ viral አይኖረውም ብለውኛል። እስኪ share share እያደረጋችሁት ማለት ነው። እስኪ አንድ ቪዲዮ እኔ
ለይለቱል ቀድርን ማግኘት ከፈለጋችሁ ዛሬ የማሳያችሁ መንገድ ተጠቅማችሁ ኢንሻአላህ ታገኙታላችሁ። ይህን ቪዲዮ ለምታውቋቸው ሙስሊሞች share እንዲሁም repost ማድረጋችሁ እንዳትረሱ። እንደምናውቀው ለይለቱል ቀድር በረመዳን የመጨረሻዎቹ 10ቱ ቀናቶች ነው። በለይለቱል ቀድር ሐሰናቶች በጣም በጣም በብዙ እጥፍ ይባዛሉ። እሱም እንዴት መሰላችሁ? በመጀመሪያ ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲት መሰረት ጾመኛ ሲያፈጥር የሚያደርገው ዱዓ ተቀባይነት እንደሚያገኝ ተናግረዋል። ዛሬ የማሳያችሁን ዱዓ ልክ ስታፈጥሩ የምትሉ ከሆነ ኢንሻአላህ ዱዓችሁ ተቀባይነት ያገኛል። ዱዓውንም አብራችሁኝ በሉ። ዱዓውም اللهم بلغنا ليلة القدر፣ አላህ ሆይ ለይለቱል ቀድርን የምንደርስ አድርገን፣ ለይለቱል ቀድርን የምናገኝ አድርገን ማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና አላህ ሌለቱል ቀድርን አላህ እንዲወፍቀን ያድርገን ማለት ነው። እና ይህን ቪዲዮ share share እያደረጋችሁት ማለት ነው። እና ደግሞ የሆነ ቲክቶክ ምናምን የሆነ አየት አየት ሳረግ የሆነ እንዲሁ ያልተዋጠልኝ ቪዲዮ አለና እስኪ እንየው እንዲ አብረን እስቲ እንየዋ። እስኪ ምላሻችሁን comment ላይ እንድናየው እሺ፣ comment ላይ ግድ ነው። እና እስቲ ጠቅላይ ሚኒስትራችን ማለትም መሪያችን በባለፈው ዕለት የተናገረው ንግግር አለ ብለዋል። እና እኔ ብቻ አልሰማሁትም። እና የሆነ ወንድሜ ሲናገር ነው የሰማሁት እና ብሏል እንዲህ አላለም። እናንተ እስቲ ተሰማችሁት? እስኪ ላሰማችሁ ላሳያችሁ። እስኪ አብረን እንይ።
ዛሬ ጠቅላይ ሚኒስተራችን እንግዲህ ያው ከዚህ በኋላ ቅዳሴም አዛንም እንደሚቀር ተናግረዋል። እንኳን ቅዳሴ ሳይቀደስ አዛን ሳይባል ይቅርና ቅዳሴ እየቀደስንም አዛንም እያልን መከራችን በዝቷል። ምንድን ነው ሀሳብህ? ሀሳባችሁ ቆይ ምንድን ነው? ከኢትዮጵያ ላይ እምነት የሚባል ልታጠፉ ነው እንዴ ሀሳባችሁ? አረ ወገን፣ አረ ወገን ወዴት እየሄድን ነው? ዝም አልን እኮ በቃ እንደሚገፋ በግ ዝም ምን ያልነው።
አያችሁታ፣ እንደሚገፋ በግ ዝም አልን እና ቅዳሴም አዛንም እንዳይባል አለ መሪያችን ነው ያለው። እንግዲህ ብሏል እንዴ እኔ አልሰማሁም። ታለም እንግዲህ ምን እላለሁ፣ መኖር የማይፈልግ ሰው አብሮት ሄዶ ማለት ነው ሄዶ አድርጎ ሌላ የለውም። እንኳን እንደዚህ comment ላይ እንገናኛለን። እንኳን እንደዚህ ሌሊት ቁመን እያደርን እየሰገድን አላህን እየተማጸን ብቻ ምን ልበላችሁ እንደዚህ እያደረግን ያልቻልነውን ምን እናደርጋለን? እንጃ ብቻ ምን እንደሚደረግ አላውቅም። እስቲ ውሎዬን ደግሞ እናያለን። ውሎዬን ወደ ውሎዬ እንሂድ። ከዛ ውሎዬ እንግዲህ ውዶችዬ ዞር ስል እንደዚህ መጋዘን ቤት አየሁ። የምን መጋዘን ብትሉኝ የቆርቆሮ ጣውላ ቤቶች ምናምን እነዚህ ቀለሞች ቤት አየሁኝ። ቀለም ስጠይቅ የሚታጠበው የማይታጠበው አለ። ቆርቆሮ 5 ከ50 ይላል አንደኛው ማለት ነው። ቀለሙ ደግሞ እንደምታዩት የሚታጠበው የማይታጠበው አለ። የሚታጠበው 8 ከ50 አለኝ። እኔ በ8 ነበረ የገዛሁት። እንግዲህ ኢትዮጵያ ንግድ ባንካችን ደግሞ ይሄንን ይመስላል። ጓደኛዬ ነው ማለት ነው። እና የንግድ ባንክ ደግሞ እንደዚህ ደግሞ አንዷ ልጅ ህንፃ የለም አቀስታ ምናምን ብላ ነበር፣ አሳይሻለሁ ዘጭ አለ ማለት ነው። ዞር ስል ባንኩ እንግዲህ የሚገርማችሁ ደግሞ ሰው ፍጥጥ ነው። ኧረ እንደዚህ ካሜራ አይቶ የማያውቅ ሰው እኮ በጣም የሚገርም፣ አንተ ምንድነው የምትቀርጸው ምናምን ምናምን ይላሉና በጣም የሚገርም ነው። እና ንግድ ባንካችን ይሄን ይመስላል። ደግሞ እንደዚህ አብዛኛው አቀስታ እንደምታዩት አባጣ ጎርባጣ የበዛ ነው። መስበሩ እንደምታዩት በጣም ቆሻሻ ነው ማለት ነው። አብዛኛው ደግሞ እንደዚህ ጠጋ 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 ሲል ማለት ነው ደግሞ እነዚህ ዘይት አለ፣ የፉድ ነገር ማለት ምግብ ነገር ጠጋ ሲል ዘይት አለ። ዘይት ስጠይቅ ይሄ 20 ሊትር ማለት ነው። ይሄ 20 ሊትር ዘይት ነው። ውሃ እንዳይመስላችሁ ዘይት ነው። ስጠይቅ 2800 ብር አለኝ። 2800 ብር 20 ሊትር እንግዲህ የሚረጋው ማለት ነው። እነዚህ ሸቀጦች ተራ ነው ማለት ነው። ዘይት አለ። እነዚህ ጁስ ማለት ነው። የእናንተ ሀገር ጁስ ማለት ነው። ይሄ እንደምታዩት እንደዚህ ጠጋ አድርጌ ለማሳየት በጣም እንትን ነው። እንደዚህ ጠጋ ብዬ ባሳያችሁ የሆነ ሰው አይረዳም። ብስኩት አለ እዛ ሀገር እንደዚህ ርካሽ የሆነበት ሀገር ሆናችሁ ላታውቁት ትችላላችሁ። ይሄ ኡማር ዘይት ማለት ነው 5 ሊትር ወደ 1100 ብር ማለት ነው። አሁን ላይ ፊት ወደ አምስት ስድስት ምናምን ነበረ። በጣም የሚገርም ነው። አሁን ደግሞ ሲሄድ እየሄድኩ ነው እየሄድኩ ነው። ያው እንደምታዩት ያቀስታ ወረድ ላይ ከተማ ስለሆነች ያው ፍየሉ ምኑ ምኑ አሁን ዘጭ ነው ማለት ነው። መቼም አቀስታ ልጆች ታውቁታላችሁ ብዬ አስባለሁ። ከዛ ዞሮር ስል ደግሞ ጠጋ ስል እነ ፍራሽ ቤት አሉ፣ እነ ትራስ፣ አሁን የትራስ ነው ማለት ነው መሬት ያለው፣ እና አልጋ ልብሶች እነ አንሶላ ምናምን ፍራሽ አለ። እንደዛ አካች የምታዩት ፍራሾች አሁን ያቺ ወደ 1100 ብር አካባቢ ናች። ትራሷ አሁን ይሄ አንደኛው ተብሎ ነው 110 ብር ነው ማለት ነው። እና ወደ መናኸሪያ እየሄድኩ ነው ማለት ነው። አሁን ይሄ አብዛኛው ካሜራ ይፈራልና ተው አታንሳኝ ምናምን የሚለኝ አለ። እኔም አላነሳኋቸውም ለነገሩ ግን በጣም ስለሚፈሩ አብዛኛው ስለማያውቁት ነውና ወደ መናኸሪያ ነኝ እየሄድኩ ያለሁት። እንግዲህ አብዛኛው ሰው እንደምታዩት አብዛኛውን ጾም ነው፣ ሲንቋለን ምናምን ነው የሚውሉ ወጣት አብዛኛውን ስራ የለም። የሚያስጠላ ነው። አቅስት እንደ ኑሮ በጣም ከባድ ነው። አብዛኛው ኑሮ ከብዶታልና ኑሮ አናት ነው የመታው፣ ጣራ ላይ ወጥቷል። ምክንያቱም ከ500 ከ600 ተነስቶ እስከ 1100 ምናምን ሲገባ እንግዲህ እንዴት አይመታም ትላላችሁ። እስቲ ዘይት እዛ እናንተ ሀገር ስንት ነው ማለት ነው? በስንት ሪያል ነው የምትገዙት? ያው ለነገሩ ምንዛሬው ነው። እዛ 1 ብር ከምትገዙት እዛ 5 ብር ብትገዙ ያው ምንዛሬው ስለሆነ ኖር ማለት ነው ማለት ነው። ይሄ መናኸሪያ ነው ማለት ነው። ይሄ እንደሚወዛወዝባቸው አውቃለሁ። ሰው አታንሳን ምናምን እያለኝ ዝም ብዬ ብድግ ብድግ ነው ያደረኩት እና መናኸሪያ አካባቢ ነኝ ያለሁት ማለት ነው። እንግዲህ እንደምታዩት መናኸሪያ ይሄን ይመስላል። ይኸው ባጃጅ እንደውም ባጃጅ ገዝታችሁ የሰጣችኋላችሁ እርግጠኛ ነኝ። እና ይኸው እናቶቻችን አሉ እዚህ ሲሸጡ የሚውሉት እናቶቻችን ናቸው ማለት ነው። እና እንደዚህ ነው ኑሮ ማለት ነው። የኢትዮጵያ ኑሮ ይሄን ይመስላል። እንግዲህ ብቻ ምን ልበላችሁ፣ አቀስታን የምታውቋት ይኖራል። እና ባጃጅ እርግጠኛ ነኝ ገዝታችሁ የሰጣችኋላችሁ። የባጃጅ ብዛት ይህንን ይመስላል። አቀስታ ላይ እንግዲህ ቁመው ነው የሚውሉት። ብቻ ልጃችሁም እንደዚህ ጨቀጨቃኝ ምናምን የሚጨቀጭቅ አለ፣ ባጃጅ ግዙ ግዙ ምናምን እያለ ባጃጅ ብዛትንና አደጋዋን በዛ ላይ ከባድ ነው። እያስጠላ እና ውዶቼ ውሎዬ እንደዛ ነበረ። ዛሬ ስዞር ስዞር ነበር የዋልኩት እና ውሎዬን አሳያቻችኋለሁ። ያው እንዳታዋርዱ እንዳታሳፍሩኝ ማለት ነው። Share share አድርጉት ይሄን ቪዲዮ ማለት ነው። Share share እያደረጋችሁ እንቀጥልበታለን ማለት ነው። እንደዚህ ታበረታታችሁኝ ፋጡማ ላላመጣት እችላለሁ ማለት አመጣታለሁ አመጣታለሁ እና share አድርጉልኝ። እስኪ ምን እንደደረሰ እናያለን በዛው ማለት ነው። እና like share እያደረጋችሁ እንደነበረው አድርጉልኝ ማለት ነው። ግን share እስካሁን የለም፣ ምንድነው እንደሆነ አላውቅም። Share እያደረጋችሁልኝ አይደለም፣ subscribe ም አላደረጋችሁም። እስካሁን 20 ሺህ ምናምን ገባ ነበረ። አሁን 11 ሺህም አልገባን ማለት ነው። እስኪ ይሄን ቪዲዮ ብቻ እንዲት mother ስለምታየው Share አድርጉት ማለት ነው። Thank you፣ አመሰግናለሁ። እንዳዳመጣችሁ ጨርሳችሁ እርግጠኛ ነኝ ማለት ነው። Thank you፣ ሁላችሁንም አመሰግናለሁ በጣም በጣም ማለት ነው።